ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። በዛሬ ቪዲዮ ላወራ የምፈልገው ነገር ምን እንደሆነ ታውቃላችሁ? ብዙዎቻችሁ አዲስ ዓመት ሊመጣ ሲል በጣም ብዙ እቅድን ታቅዳላችሁ። በአዲሱ ዓመት እንዲህ ሆኜ እንዲህ ገብቼ ምናምን የምትሏቸው ብዙ ነገሮች አሉ። Well, we all do that። ግን የምናቅዳቸው እቅዶች እንደ ሴት ነው የምናቅደው ወይስ ደግሞ እቅዶቻችን እንደ ወንድ ናቸው የሚለውን ጥያቄ ወደ እናንተ forward የሚያደርግላችሁ ቪዲዮ ነው። ብዙ ጊዜ ስለ እድገት፣ የተሻለ ገቢ፣ self development የመሳሰሉትን መጽሐፎች የጻፏቸው ወንዶች ናቸው። At the same time ደግሞ ወንዶቹ ሲጽፏቸው ወንዶችን ብቻ ያማከሉ እስኪመስለን ድረስ አብዛኛውን ጊዜ achievement ላይ፣ productivity ላይ፣ more ይሄ ዲስፕሊን ላይ፣ focus ላይ focus ያደረጉ ናቸው አብዛኞቹ መጽሐፎች። እና አብዛኛውን achievement በሚባል ደረጃ ትኩረቱን ያደረገው monetary value ያላቸው ነገሮች ላይ ናቸው። ራሳችሁን እና እቅዳችሁን እስቲ በ2018 ይህንን እገዛለሁ፣ በ2018 ይህንን አረጋለሁ፣ በስራዬ ላይ እንደዚህ አይነት እንትን ማድረግ ፈልጋለሁ፣ የተሻለ promotion፣ የተሻለ እንትን፣ it's more of ገንዘብ ላይ focus ያደረገና count የሚደረገው ይሄ value ባለው goods ሊሆን ይችላል፣ ወይም ደግሞ በህይወታችን ላይ ልናያቸው የምንችሉ የሆኑ ተጨማሪ ነገሮች materialistic ነገሮች ናቸው። እና ይሄ እቅድ እውነት እንደ ሴት ትክክለኛ እቅድ ነው? I have doubts፣ ጥያቄ አለብኝ። ምክንያቱም እንደ ወንዶቹ የምናስባቸውና ልንሰራቸው የምናቅዳቸው ነገሮች ሁሉ ከኛ ጋር align ያደርጋሉ ብዬ አላምንም ብዙ ጊዜ። So እቅዳችሁ እንደ ሴት ነው ወይስ እንደ ወንድ ነው የሚለውን ነገር እንድታዩ ስለምፈልግ ነው ይሄንን ቪዲዮ የምሰራው። መቼም ሁላችንም በሚባል ደረጃ 2018 ላይ ይሄንን አቅጃለሁ፣ ይሄንን አደርጋለሁ የምንላቸው ነገሮች አሉና እስቲ evaluate እናድርጋቸው። እያቀድን ያለነው እንደ ሴት ነው ወይስ እንደ ወንድ ነው የሚለውን ነገር እናንተ ራሳችሁ እንድትመልሱልኝ እፈልጋለሁ። ልክ ትክክለኛ እቅድ ያቀድኩ እስኪመስለኝ ድረስ ብዙ እቅዶቼ እንደ ወንድ አቅጄ ነበር። I remember። አሁን ግን እንደዛ አላቅድ፣ እንደዛ አላቅድ። ለምን? አሁን ላይ ማቀድ የምፈልገውና አሁን ላይ ማሳካት የምፈልገው ነገር እንደ ድሮ አይደለም። ወይም ደግሞ ወንዳ ወንድ እያለው ወይም ደግሞ achievement ላይ ብቻ focus በማድረግበት ዘመን እንዳለው ስሜት አይደለም አሁን ያለኝ። ስለዚህ አሁን ይሄ ራስ እንዲህ አድርጎ productive አድርጎ እንትን አድርጎ ምናምን የሚለውን drain የሚያደርገኝን ነገር፣ ለእኔ የማይሰራውን ነገር ትቼ እንደ ሴት ነው ማቀደው። ለመሰላችሁ እኛ fully every month, every year በአንድ energy መስራት አንችልም ምንም ነገር። ለምን ብላችሁ ከጠየቃችሁ ሴቶች ነን። Hormonal change ኦች አሉ። ወር ውስጥ ራሱ በጣም የተለያየ የሆርሞን ልዩነቱ ይኖረናል። ስለዚህ አንድ ነገር ግዴታ ማድረግ አለብን ብለን ፕላን ስናደርግ ወይም ደግሞ effective መሆን አለበት ብለን እዛ ጋር ትኩረት ስናደርግ drain ነው የሚያደርገን። ለምን? ጎል አስቀምጠናል። ስለዚህ ወደድንም ጠላንም ያንን goal achieve ማድረግ አለብን ብለን እናስባለን። How about እንደ ወንድ ከማቀድ ለምን እንደ ሴት አናቅድ? እንደ ሴት ስናቅድ ጥንካሬ ላይ ትኩረት ከማድረግ ወይም ደግሞ achievement ላይ ትኩረት ከማድረግ ይልቅ በነገሩ የምናገኘውን value፣ በነገሩ የምናገኘው ነገር ላይ focus እናደርጋለን ነገሩን ከማግኘት ይልቅ። እንደ ሴት ስናቅድ ለሰው prove የምናደርገውን ነገር ከማሳየት ይልቅ እኛን ውስጣችንን የሚሰማንን እያንዳንዱን ስሜት internalize ማድረግ እንጀምራለን። ብዙ ጊዜ ወንዶች whatever happens፣ ወንዳ ወንድ የሆኑ ወንዶች፣ ይቅርታ፣ ወንዳ ወንድ የሆኑ ወንዶች whatever happens ማድረግ አለባቸው፣ ማድረግ አለባቸው ነው። ሴቶች ግን እንደዛ ይሰራልን። ዛሬ ደስ ላይለን ይችላል። Mood swing ሊኖር ይችላል። Period ኣችን ሊመጣ ይችላል። የሆነ ስሜት ሊሰማን ይችላል። ይሄ ግን ከዲስፕሊን ያወጣናል ማለት አይደለም። እንደ ልባችን እንሆናለን ማለት አይደለም። ስናቅድ ግን flexible የማንሆን ከሆነ እንደ ሴት ሳይሆን እንደ ወንድ እያቀድን እንደሆነ ላስታውሳችሁ እፈልጋለሁ። So በዚህ አጋጣሚ ምን ላስታውሳችሁ መሰላችሁ? ስለ productivity ወይም ደግሞ ጥሩ ነገር ስለማግኘት፣ የተሻለ ሴት ስለመሆን ስታስቡ በጣም በለፋ አይደለም፣ በጣም በሮጠ አይደለም። I want you ምንም አይነት እቅድ ስታቅዱ እንደው እሴቱ ላይ እንጂ የምታገኙት ነገር ላይ ትኩረት አታድርጉ። ለምሳሌ በ2018 ማድረግ የሚገባችሁን ነገር ታውቃላችሁ።
በ2018 ማግኘት ያለባችሁን ነገር ታውቃላችሁ። በ2018 እቅዳችሁ ግባችሁን ታውቃላችሁ። ግን instead of ከሚያመጣላችሁ monetary value እንዲህ አርጌ፣ እንዲህ አስገብቼ፣ እንዲህ አውጥቼ የሚለውን ነገር፣ ገንዘቡ ላይ፣ የምታገኙት ነገር ላይ፣ የምታገኙት የተሻለ ነገር ላይ ትኩረት ከማድረግ ይልቅ በህይወታችሁ add ስለሚያደርግላችሁ እሴት ትኩረት አድርጉ። ሴትነቴ ላይ ይጨምራል ወይ ነው ሴትነቴን distort ያደርግብኛል? አንዳንዶቻችሁ በቃ life and death ነው የምታደርጉት። የሆነ እቅዳችሁን ማስፈጸም አለባችሁ። Life and death ነው የሚሆንባችሁ። Life is not about that። Discourage እያደረኳችሁ አይደለም፣ ሰነፍ እንድትሆኑ አይደለም። የሀገሬ ሴት የስንፍና ጉዳይ የለባትም። የሀገሬ ሴት በጣም ታታሪ ናት። ግን እየታተረችም በትትርናዋ ልክ የምታገኘው ነገር የለም። ስለዚህ ምን መደረግ አለበት? እያንዳንዱን process ምን አይነት value add ያደርጋል ህይወቴ ላይ፣ ምንድን ነው የሚጨምርልኝ? ለፍታችሁ ለፍታችሁ፣ ሮጣችሁ ሮጣችሁ፣ ገንዘብ መጥቶ መጥቶ extreme masculine ብትሆኑ፣ ከልክ ያለፈ ወንዳ ወንድ ብትሆኑ ጥቅሙ ምንድን ነው? ትዳራችሁን፣ relationship ኣችሁን ሊያሳጣችሁ ይችላል። ከልክ ያለፈ hyper independent ቢያደርጋችሁ ምንድን ነው ጥቅሙ? ብዙ ነገራችሁን ያበላሸዋል። Right? ስለዚህ focus ማድረግ ያለባችሁ ወይም ትኩረት ማድረግ አለብን ብዬ የማስበው፣ እኔ ምንም ነገር ላረግ ስል ያን ያህል በጣም ስራ ላይ focus የማድረግ ሰው አይደለም። ግን የሆነ ነገር ላረግ ስል ምን አይነት value add ያደርጋል ህይወቴ ላይ፣ ምንድን ነው የሚጨምርልኝ? Most of all ደግሞ ሴትነቴን preserve እንዳደረግ ይጠቅመኛል ወይስ ደግሞ ከልክ ያለፈ ወንዳ ወንድ እንድሆን ያደርገኛል የሚለው ላይ በጣም ትኩረት አደርጋለሁ። So value ላይ ትኩረት አድርጉ። Outcome ኡን የሚመጣውን ገንዘብ ወይም ደግሞ promotion፣ የተሻለ ቦታ ላይ መድረስ ሳይሆን በህይወታችሁ ሊጨምርላችሁ የሚገባውን እሴት ላይ ትኩረት አድርጉ። Okay፣ ሁለተኛ በጣም እንደ ሴት ፕላን ስናደርግ እቅዳችሁን check አድርጉትና እንደ ሴት ነው ወይስ አይደለም የሚለውን ነገር align እንዲያደርግ የሚጠቅማችሁ ብዬ የማስበው ነገር ምን መሰላችሁ? አሁን ላይ እቅድ ብላችሁ ያስቀመጣችሁት ነገር forceful ነው ወይስ flexible ነው የሚለውን ነገር በደንብ check እንድታደርጉ እፈልጋለሁ። Forceful ነው ስላችሁ ምን አይነት መሰላችሁ? የዛሬ ዓመት ጥር እንትን ላይ፣ ጳጉሜ እንትን ላይ እንትን ሊኖረኝ ይገባል ነው ወይስ እንዲህ እንዲህ ላይ ይሄን ለማድረግ አቅጃለሁ ከሆነ fine፣ ካልሆነ የሆነ lesson ሰጥቶኝ ያልፋል ነው ወይስ ደግሞ ግዴታ ነው መሆን ያለበት ብላችሁ ነው ያቀዳችሁት? Check that out። እንደዛ ብላችሁ በጣም forceful ከሆነና rigid የሆነ ከሆነ እንደ ሴት ሳይሆን እንደ ወንድ ነው ያቀዳችሁት። እሱም ቢሆን ይሄ እንደ ሴት አይደለም ያቀዳችሁት እንደ ወንድ ነው ያቀዳችሁት የምልበት ምክንያት ቢጠቅማችሁ እኮ ጥሩ ነው፣ ግን in the end drain ነው የሚያደርጋችሁ ወይም ደግሞ disappointed እንድትሆኑ ነው የሚያደርጋችሁ። ታዩትና I don't think ጥር ላይ ይህንን ማሳካው አይመስለኝም። ስለዚህ ገና ጥር ሳይደርስ depressed መሆን ትጀምራላችሁ አሌው። ስለዚህ የሆነ ነገር ቀድማችሁ ስታቅዱ at least flexibility ው መያዝ መቻል አለበት። 'Cause ወንዶች አይደለም ቢዘንብ፣ አቧራ ቢመጣ፣ መንገድ ቢዘጋ ምናምን ግድ ነው የሚያስብለው ሴት ላይ ሳይሆን ወንድ ላይ ነው። Okay፣ ሶስተኛ point ማየት አለብን ብዬ የማስበው እያንዳንዱ እቅዳችሁ ላይ እንደ ሴት እንዳቀዳችሁ ለማወቅ ከፈለጋችሁ እቅዳችሁ መካከል ለራሳችሁ የምትሰጡት ጊዜ፣ ለራሳችሁ የምትሰጡት እንክብካቤ መካተት አለበት። ለምሳሌ ያቀድሽው እቅድ ግዴታ እንትን ማድረግ አለብኝ በሚለው ውስጥ ግዴታ በሳምንት አንዴ፣ በ2 ሳምንት አንዴ ፀጉሬን መሰራት አለብኝ፣ ጥፍሬም check መደረግ አለብኝ፣ የሆነ የሆነ ነገር ማድረግ አለብኝ የሚለው ነገር included ነው ወይስ ደግሞ basically ስራና ስራን ያማከለ ነገር ብቻ ነው ፕላን የተደረገው? እንደዛ ከሆነ እንደ ሴት ሳይሆን እንደ ወንድ ነው ፕላን ያደረግሽው። ስለዚህ ግዴታ እንደ ሴት ፕላን ማድረግ ይሄ እረፍትን፣ leisure time ን፣ ከራስ ጋር ያለን quality time included መሆን አለበት፣ መሳተፍ አለበት። አለበለዚያ ያለ ልክ እንደ ወንድ ነው ፕላን ያደረግነው። እንደ ወንድ ፕላን አድርገን እንደ ወንድ energy ያችንን እንጠቀማለን። እንደ ወንዱ productive ሳንሆን depressed እንሆናለን። Think about it። ሁሌ ይሳካልናል ማለት አይደለም። Last year ተሳክቶልን ሊሆን ይችላል። Next year የሚሳካልን ላይሆን ይችላል። ስለዚህ depression ውስጥ እንገባለን። ማዘን፣ ድባቴ ምናምን የሚመጣው ያቀድነውን እቅድ execute ማድረግ ሲያንሰን፣ እኔ ለዚህ አንሳለሁ እንዴት ይሄን ማድረግ ያቅተናል የምንለው እንደ ወንድ ስናቅድ ነው። ስለዚህ እቅዳችን መካከል እንደ ሴት ካቀድን ማረጋገጫው ለራሳችን quality time ይገባናል። ይሄ Soft girl era እንደሚለው አይነት ድራማ አይደለም ብላችሁ ራሴን luxury እንትን ወስጄ እንትን ጋብዤ የሚለው አይደለም። Basic thing፣ ለምሳሌ ራስን መንከባከብ፣ ፀጉርን መሰራት፣ ጥፍርን መሰራት የመሳሰሉት basic ናቸው። Basic ናቸው። ለራስ የሆነ ጥሩ ነገር ማለት once in a while ሊሆን ይችላል። እቅድ ከሆነ፣ እንደ ሴት እያቀድሽ ከሆነ ይሄም included መሆን ግዴታው ነው። አራተኛ፣ እንደ ሴት ነው ያቀድሽው ወይስ እንደ ወንድ ነው ያቀድሽው የሚለውን ነገር evaluate የምታደርጊበት point የሚመስለኝ እኔ ለመቀበል ዝግጁ የምትሆኝባቸውን segment ካስተካከልሽ። ለምሳሌ ሁሉ ነገር በራስሽ እጅ መሆን አይችልም። ሁሉን ነገር አንቺ ልትፈጽሚ አትችይም። አንዳንዱን ነገር እናትሽ ልታረግ ትችላለች። አንዳንዱን ነገር ባልሽ፣ አንዳንዱን ነገር ወንድምሽ፣ አንዳንዱን ነገር እንትና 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 የምትያቸው ሰዎች ሊኖሩ ይችላሉ። ስለዚህ ከነሱ እርዳታ ለመቀበልን ራስሽን ያዘጋጀሽለት እንደ ሴት አቅደሻል። No ሰማይ ዝቅ ቢል ምናምን ራሴን ራሴ ነኝ የማደርገው ካልሽ እንደ ሴት አላቀድሽ። አንዳንድ ነገር በቀላሉ የሚያግዝሽ ሰው እንዳለ እያወቅሽ በራስሽ ካላረግሽው tempted የምትሆኝ፣ የምትበሳጭ ወይ እንዳላረግሽው የሚሰማሽ ከሆነ እንደ ወንድ ነው እንጂ እንደ ሴት አይደለም ያቀድሽው። Think about it። ከዚሁ ጋር ተያይዞ አምስተኛ ማለት ትችያለሽ፣ delegation አለበት ወይ? እቅድሽ ላይ delegation አለው ወይ? ራስሽን ጠይቂ። ወይም ደግሞ ይሄንን ነገር ሳቅድ እከሌና እከሌ ሊያረጉልኝ ይችላሉ፣ ስለዚህ ይሄን ኃላፊነት ለእነሱ እሰጣለሁ ብለሽ ነው የጀመርሽው ወይስ ደግሞ ሁሉም በራስሽ ልታረጊ ነው? ከዛ at some point አንዳንድ achievement ኦቻችን pride ኣችንን ego ኣችንን feed የምናደርግበት እንጂ ለደስታችን የሚሆን አይደለም። ይሄን ያህል achieve አድርጌያለሁ ለማለት የምናቅዳቸው ብዙ ነገሮች አሉ። ስለዚህ delegate ካረግሽ ይሄን ያህል በራሴ ነው ያረኩት ላትይ ነው። እንደ ሴት ደግሞ እንዲህ አድርጌያለሁ ማለትም አይጠበቅብሽ። ስለዚህ እንደ ሴት ካቀድሽ delegate ለማድረግ መዘጋጀት አለብሽ። ለምሳሌ ይህንን ለታናሽ እህቴ ኃላፊነቱን እሰጣለሁ፣ ያንን ለእንትና፣ ያንን አብሮኝ ለሚሰራ እያልሽ delegate ማድረግ መልመድ ግዴታ ነው። ሁሉ ነገር በራስ አይኮንም። ብዙዎቻችን ሰው የሰራው አይጥመኝም፣ እኔ ሰው የነካው ነገር አያምርልኝም፣ ሰው የሰራው አይጥመኝም፣ እኔ ሰው ካረገው ደስ አይለኝም፣ I don't feel fulfilled ምንል አለን። I was there, I was there. It's a trauma response, it's a trauma response። ሁሉም በራሴ፣ እኔ ከራሴ ለራሴ የምንለው ነገር is a trauma response። ስለዚህ delegation መልመድ ያስፈልጋል። እቅዶችሽ መካከል ሰዎች ሊረዱሽ የሚገባቸውን ነገር፣ ሰዎች ሊያደርጉልሽ የሚገባቸውን ነገር ልታሳልፍ ይገባል። I'm not saying ቁጭ ብለሽ ምንም ሳትሰሪ እንትና እንትን ያርግልኝ፣ እንትና ያርግልኝ እያልኩኝ አይደለም። ለምሳሌ አንዳንድ company ዎች አሁን ላይ formal የሆነው ነገር ምንድን ነው? Social media manager እየቀጠሩ ነው አይደል? አሁን trend የተለመደ ነው። ለምን? ለምሳሌ ሕክምና እንትን ከሆነ ሕክምናውን ይስሩ ወይስ ደግሞ social media ላይ ይቀመጡ? ስለማይችሉ delegate ያደርጋሉ። በገንዘብም ሊሆን ይችላል፣ በሌላም form ሊሆን ይችላል። Delegate ያደርጋሉ ወይም ለሌላ ሰው አሳልፈው ይሰጣሉ የስራውን ድርሻ። Think about it። ሁሉን አድርገሽ አትችይም። I know you deserve all the glory። ሁሉም ክብር ይገባሻል። ሁሉም የሚያረግሽው ነገር ለአንቺ ይገባሻል። ግን is it worth it? ራስን አጥቶ ክብርን ሁሉ መሰብሰብ የሴት ባህሪ አይደለም። ስለዚህ ለ delegation room ከሌለሽ እንደ ሴት አይመስለኝም ፕላን ያደረግሽ። ሌላ ስድስተኛ ብዬ ማስበው ከነገሩ ፍጻሜ፣ ከነገሩ ከጎል ወይም ደግሞ ከግቡ ይልቅ process ኡን enjoy ማድረግ። እዛ ጋ ደርሳለሁ ያልሽው ነገር process ኡን analyze አድርገሻል? And then process ኡን analyze ስታረጊ የሚፈጥርብሽን ስሜት understand አድርገሻል? እኔ በጣም feel እንድታደርጉት የምፈልገው ስሜት ሴትነትን ነው። አንዳንድ ነገሮች ስናረጋቸው ወይ ሰዎች ሲያደርጉልን more ሴትነት እንዲሰማን የሚያደርጉ ብዙ ነገሮች አሉ። ስለዚህ ምን አይነት ስሜት ነው የሚፈጥርብሽ? የምታደርጊው ነገር፣ እቅድሽ ምን አይነት ስሜትን ነው የሚፈጥርብሽ? Strong እንደሆንሽ፣ independent እንደሆንሽ፣ ሁሉን ነገር እንደምታደርጊ ነው የሚፈጥርብሽ ወይስ ደግሞ you feel more ሴትነት፣ ይህንን እያደረኩ ነው፣ ሳረገው እንደዚህ አይነት ስሜት ይሰማኛል የምትይው ነገር ላይ ነሽ? Think about እቅዱን፣ resolution ኑን በደንብ አስቢበት።
ይህንን ሳደርግ እንደ ሴት ምን ይሰማኛል? ሳረገውስ ደስ እያለኝ ነው የማረገው ነው ወይስ እቅድ ነው፣ ፕላን ነው፣ መድረስ አለበት ብለሽ ነው የምታደርጊው? ስለዚህ የምታቅጂውን እቅድ internalize አድርገሽው ነው ወይ፣ ፈልገሽው ነው ወይ፣ እንደ ሴት ተመችቶሽ ነው ወይ ወይስ እቅድ ነው፣ መሳካት አለበት መሳካት አለበት? So እያንዳንዱ እቅድ፣ እያንዳንዱ new year resolution ምናምን ምናምን የሚባሉ self development ላይ ያሉ ሀሳቦች በአጠቃላይ ብዙሃኖቹ ለሴት የተሰሩ አይመስለኝም። 'Cause ሴት duration አላት። በጣም productive የምንሆንበት አለ፣ ምንም የማይሰማንም moment አለ። ብዙ ሴቶች period season ላይ በጣም productive የሚሆኑ አሉ፣ ምንም አቅም የሚያጡ ሴቶች አሉ። ስለዚህ ግዴታ ነው ግዴታ ነው የምንልበት አይነት scenario የምናመጣን ከሆነ productive ከመሆን ወይም ስኬታማ ከመሆን ወደኋላ ይመልሰናል። ስለዚህ እቅድሽን ስታቅጂ እንደ ሴት ነው ያቀድሽው ወይስ ደግሞ ወንዶች የጻፏቸውን ጽሁፎች አንብበሽ ነው? ወንዶች YouTube ላይ የሰሩትን ቪዲዮ አይተሽ ነው? Think about it። ምክንያቱም እኛ እንደ ወንድ productive መሆን አንችልም። እንደ ወንድ productive እሆናለሁ ካልን ሴትነታችንን ከነ ምናምኑ የሆነ ቦታ ጥለነው ወንድ ሆነን ነው productivity ን እያሳደድን ያለ ነው። ይሄ ደግሞ ጤናማ ነገር እንዳልሆነ መልሰን መላልሰን አውርተንበታል። So የ2018 እቅድሽ እንደ ሴት ነው ያዘጋጀሽው ወይስ በወንድ energy ሽ ነው ያዘጋጀሽው? ራስሽን ጠይቂ። በወንድ energy ከሆነ አሁኑኑ ማስተካከል ይቻላል። I hope ነገሮቻችንን ስናደርግ በማስተዋል እና በጥበብ እናደርጋለን ብዬ አስባለሁ። ወዳችኋለሁ። አዲሱ ዓመት ሙሉ ሴት የምንሆንበት ዓመት ይሁንልን።